ዳዊት ደመረ እባላለሁ። የዳዊታዊ ብረታ ብረት ኢንጂነሪንግ ስራ አስኪያጅና ባለቤት ነኝ። ድርጅታችን በፈጠራ ስራዎች ላይ አተኩሮ እየሰራ ያለ ድርጅት ሲሆን በተለይ ደግሞ በቤት ውስጥ በሚዘጋጁ የተለያዩ የባልትና ውጤቶች፣ የተለያዩ ምግብ ነክ ስራዎችን ለመስራት የሚችል የመፍጫ፣ የመንፊያ እና የማበጠሪያ፣ የማደባለቂያ ማሽኖችን እያመረትን እንገኛለን ማለት ነው። ይሄ ማሽን የመፍጫ ማሽን ነው። የተለያዩ ቅመማ ቅመሞችን በተለያየ መልኩ መፍጨት የሚችል ነው። በተለያየ size ኦቹን በመቀያየር መፍጨ የሚፈጭ ማሽን ነው። ይህ ማሽን ምንድነው? እሱ በቤት ውስጥ ቆጣሪ በ normal በተለያየ በአነስተኛ ስራ ለተሰማሩ፣ በባልትና ውጤቶች በተለያየ ስራዎች የተሰማሩ ሰዎችን ሊያግዝ የሚችል ማሽን ነው። የሊጥ ማቡኪያም አለ። ሊጥ ማቡኪያው ደግሞ ምንድነው? እሱ በእሽት በእጅ ነበር የሚታሸው። ያንን በእጅ የሚታሸውን በቀላሉ ቤት ውስጥ በአነስተኛ እንትን አብኩተው ወደ ስራ እንዲሄዱ ወይም ወደ ስራ ፈጠራ እንዲሰማሩ የሚረዳ ማሽን ነው። ይሄ የጤፍ ማበጠሪያ ወይም ደግሞ የእህል ጥራጥሬዎች ማበጠሪያ ማሽን ነው። ጥራጥሬዎችን የሚያበጥር ማለት ነው። ይሄ እንደምታዩት ምርቱ እዚህ በዚህ ጋር ነው የሚገባው። ምርት እዚህ ጋር ከገባ በኋላ በማበጠሪያው በዚች በበሩ አማካኝነት ወደ ወንፊቷ እዚች ጋር ይገባል ማለት ነው። ወንፊቱ shake እያደረገ ይሄ ልክ እንደዚህ እየተንቀሳቀሰ በሞተር እየተንቀሳቀሰ overgrade የሆኑትን material ኦች ወይም ትልልቅ material ኦችን በዚህ በኩል ያመጣና እዚህ ውስጥ እንዲጠራቀም ወይም ደግሞ በዚህ exhaust እንዲደረግ ይደረጋል። አነስተኛ ወይም ደግሞ ከ material ኦቹ በጣም ዝቅተኛ የሆኑት እንደ እንቅጥቃጭ ያሉት፣ አሁን ጤፍ ውስጥ እንቅጥቃጭ የሚባል አለ አስቸጋሪ፣ እሱ በዚች አማካኝነት እንዲወርድ ይደረግና እንቅጥቃጮቹና አፈር ነገሮች በሙሉ ወደዚህ፣ የጥቃቅን material ኦች ወደዚህ እንዲገቡ ይደረጋል ማለት ነው። ዋናው ምርት በዚህ ጋር ይመጣል። ዋናው ምርት በዚህ ከመጣ በኋላ ምርቱ ላይ ተጣብቆ ያሉት ነገሮች በሙሉ በዚህ አማካኝነት እየተገረፈ እንዲወጣ ይሆናል ማለት ነው። ልክ ምርቱ ሄዶ ሲገባለት በዚህ ገርፎ እላዩ ላይ ያሉትን ተለጥፎ የሚቀሩትን ገለባዎችን በመላጥ ወደ ቋቱ ወደ ማጓጓዣ ይወስዳል ማለት ነው። ወደዛ በሚወስድበት ሰዓት ይሄ ደግሞ የንፋስ ማስወጫ ነው። ከገለባው ላይ የተለየውን የንፋስ ማስወጫ በዚህ አማካኝነት ንፋሱ እየሳበ አቧራዎችን ይለይና ንጹህ material ኦችን ወይም ደግሞ ንጹህ ምርት እንድናገኝ ይረዳናል ማለት ነው። አሁን እነዚህ ምንድነው እሱ የተለያዩ ብረቶችን፣ የተለያዩ material ኦችን፣ ያው እንደሚታወቀው ምግብ ነክ ስለሆነ መፍጫው አሁን stainless steel ነው የሚሆነው። Stainless steel ይሆንና የምንጠቀመው material ኡ food graded የሆነ ማለት ነው። በዛ food graded በሆነ material በመጠቀም ያንን ማሽን የሰራ ነው። የጤፉም ልክ እንደዛው የተለያዩ የብረቶችን እና እንጨቶችን፣ ጤፍ ከባህሪው ከብረት ጋር ከመገናኘት በእንጨት የእንትን የማድረግ ባህሪ ስላለው እንጨቶችን በመጠቀም እና shaking system ኦችን ወይም የማበጠር ሂደቶችን እንዲያልፍ ተደርጎ የተሰራ ማሽን ነው። እነዚህ ማሽኖች እስከ አሁን currently እስከ 100 ሺህ ብር እና 120 ሺህ ብር አካባቢ ድረስ ይሸጣሉ። የጤፍ ማበጠሪያውም እስከ 98 እና 100 ሺህ ብር አካባቢ ይሸጣል። ይሄ ከውጪ ቢመጣ ከዛም በላይ ከፍተኛ ብር የሚያስወጣ ነበረ። ነገር ግን እዚህ በመገኘቱ፣ እዚህ በመመረቱ አንደኛ የውጭ ምንዛሬን እንዲቀር እናደርጋለን። ሁለተኛ ነገር በአነስተኛ ገንዘብ ብዙ የስራ እድሎችን መፍጠር ይቻላል። 2006 ዓመተ ምህረት በ10 አባላት በመነሳት ነው የጀመርነው። በ5,000 ብር ካፒታል ነበር የተነሳ ነው። አሁን ካፒታላችን ከ2 ሚሊዮን 500 ሺህ ብር አካባቢ ደርሰናል። ካፒታላችንን አሳድገን ለ10 13 የቋሚ ሰራተኛና ወደ 10 የጊዜያዊ ሰራተኞችን የስራ እድል ፈጥረናል። ከዛም በተጨማሪ እነዚህን ማሽነሪዎችን እየወሰዱ የሚሰሩ አካላት ደግሞ ልክ እንደዛው የኛኑ ያህል ከአምስት ስድስት ያላነሰ አንድ ሰው ሰራተኞችን እየቀጠረ እንዲሰራና የስራ እድል እንዲፈጥር እያደረገ ያለ የአሰራር ሂደት ነው ያለው። አሁን ምንድነው እሱ እንደምታዩት ቦታው ትንሽ ጠበብ ያለ ነው። ቦታ ቢኖርና ቦታ ብናገኝ በጣም የተሻለ ነው። ከኛ ጋር ደግሞ ሌሎች እነዚህ የልማት ባንክና የአዲስ ካፒታል ከኛ ጋር ቢሰሩ፣ እኛ ማሽነሪዎቹን እያመረትን ለእነሱ ብናቀርብላቸውና እነሱ ደግሞ ለአነስተኛ ገቢ ምንጭ ለማምጣት ለሚያደርጉ ሰዎች ያንን ማሽን እንዲሸጡ ከነሱ ጋራ communication ብናደርግ በጣም አንድ የምንፈልገው ነገር ነው።